እግዚአብሔር ሰውን በአምሳሉ ፈጠረው፣ ብዙ ተባዙ ምድርንም ሙሏት ብሎ ባረከው። ሆኖም ግን ሰው በደል ስላበዛ እግዚአብሔር ለእስራኤል ሕዝብ ሕግጋትን ሰጠ። አምላክን ከምንም በላይ ሰውንም እንደ ራስ መውደድ ሕግ እንዲሆን አዘዘ። ሀያላን አገራት በሰላም ይኖሩ ዘንድ ሕገ መንግስትን አረቀቁ። ኪነ ጥበቦቻችንና ስነ ጽሑፎቻችን አብሮ የመሆን ፋይዳ አጎሉ። የአምልኮ ስፍራዎች ለሕግ መታዘዝን ሰላም ያመጣል ብለው ሰበኩ። ካቶሊካዊት ቤተ ክርስቲያን በስብከተ ወንጌል፣ በማኅበራዊ አስተምህሮዋና ማኅበራዊ ስራዎቿ ሁሉ ሰው ለእግዚአብሔር ክብር የተፈጠረ መሆኑን ታስተምራለች። በካቶሊካዊ ሀሳቦች ፕሮግራም የቤተ ክርስቲያናችንን ማኅበራዊ አስተምህሮ እና ተግባራት እንቃኛለን።
የማህበረሰብ መሰረት ቤተሰብ ነው በሚለው ላይ ተስማምተን ውይይት አደረግን። በተጓዳኝ ደግሞ ቤተክርስቲያን በምታወጣቸው ጽሁፎቿ፣ በአስተምህሮቶቿ ደግሞ ቤተሰብ ትንሿ ቤተክርስቲያን ናት ትላለች። የቤት ውስጥ ቤተክርስቲያን ናት ትላለች እና ጥሩ ጥሩ ማሳያዎች አሉን። እኛም የምናያቸው ካቶሊካዊ ቤተሰቦች ቤታቸው ውስጥ ያለው ስርዓት እውነትም የቤተ ክርስቲያንን ማንነት የሚገልጽ ሆኖ እናየዋለን። ታደለ ወደ አንተ መጀመሪያ ላምጣ ይሄንንና የኢየሱስ፣ ማርያም፣ ዮሴፍ ሁል ጊዜ በመዝሙራችን በጸሎታችን ሁላ የምንጠራቸው ናቸው። በእውነት ለቤተሰብ ዋነኛ መገለጫችን እንደ ቤተ ክርስቲያን እነሱ ናቸውና ትንሿ ቤተ ክርስቲያን ተብለው እነሱን ስንጠራ ምን እያስተማርን ነው? በተለይ ደግሞ እዚህ ጋር ጋብቻም ይጠቀሳልና እንዳው እስቲ የኢየሱስ የማርያም የዮሴፍ ቅንጅት ቅድምም አንስተኸዋል። ትንሿን ቤተ ክርስቲያን ደግሞ በዚህ በእውነተኛው ዓለም ላይ ለመፍጠር እንዴት ተምሳሌት ይሆነናል?
ቤተሰብ ውስጥ ፍቅር፣ ርኅራሄ እና ጥረት፣ ትጋቱ እንግዲህ የዓለምን ሕይወት ለማሸነፍ ብቻ አይደለም። ትጋቱ የወለድናቸውን ልጆች የመንፈስ ብቃት እንዲኖራቸው ማድረግ መቻል አለብን። የወለድናቸው ልጆች ጥሩ የትዳር አጋር እንዲሆኑ፣ ጥሩ መንፈሳዊ መሪ እንዲሆኑ፣ ጥሩ የሀገር መሪ እንዲሆኑ መመስረት አለብን። ኢየሱስ አይተን እንደሆነ ለፍቅር መገለጫው ራሱን አሳልፎ እስከ መስጠት ነው። እኛ ቤተሰብ ውስጥም ትዳር ላይ እስከዛ ድረስ ለመሄድ ዝግጁ መሆን አለብን። እሱን መሆን ባንችል እሱን ለመምሰል መጣር አለብን። ጥረታችን ደግሞ የዮሴፍን ምሳሌ ያደርግልናል ማለት ነው። ስለዚህ ሁላችንም በተለይ አዲስ ትውልድ ተጋቢው በዚህ ላይ በቀላሉ ሊያዩት አይገባም። ፍቅርና ስሜትን ለይተን ማውጣት አለብን። ምቾት ሁል ጊዜ የሰይጣን እንትን ነች። እያሳሳቀ ነው፣ በምቾት ነው የሚወስድን። ስንፍና ራሱ አሁን ምቾት ነው። እኔ እንትን ከምል ብዬ እዚህ ቁጭ ብዬ ሳልሰራ ብዙ ነገሮችን ህመም ያለው ጽናት ያለው፣ ጥንካሬ ያለው፣ በደንብ እንትን ያለ ግን ፍሬው ላይ ነው ውጤት። የዛኛው ፍሬ መውደቅ ነው፣ መሞት ነው፣ መሸነፍን ነው። የትጋቱ ግን ፍሬው መልካም ልጅ ማፍራት፣ መልካም መሪ ማፍራት፣ መልካም መንፈሳዊ መሪ ማፍራት የሚያስችል ነው። እና እነዚህ ቅድም ያልኳቸው ሶስቱን የቤተሰብ pillar ላይ በጣም ማተኮር አለብን።
ጥሩ አባ፣ እዚቹ ላይ ነው ትንታኔ የሚሰጡልን። እንግዲህ ተጋቢዎች ባልና ሚስት ሆነው ወላጆች ሆነው የእግዚአብሔርን የፍጥረት እቅድ ደግሞ ሲያስቀጥሉ ትንሿን ቤተክርስቲያን በቤታቸው ይመሰርታሉ ይባላል። እንደው ከድሮ ክርስቲያኖችን ማንሳት ይቻላል። አባ፣ ምሳሌ የሚሆነንን እንደው እንዴት ያዩታል?
እሺ፣ ቤተሰብ ትንሿ ቤተክርስቲያን ናት ብላ ቤተክርስቲያን ስታስተምር ቤተሰብ ውስጥ የሚከናወኑ ክርስቲያናዊ ተግባራት አሉ። ልክ በቤተክርስቲያን ውስጥ እንደሚደረጉም ማለት ነው። ቅድም ለመጥቀስ ትንሽ እንደሞከርኩኝ ለምሳሌ ጸሎት ይደረጋል ቤተሰብ ውስጥ። ቤተሰብ ውስጥ ቅዱስ ቃሉ ይነበባል። እዚህ ምን የማውቃቸው ጠንካራ ካቶሊካውያን ማታ ከስራ ከተመለሱ በኋላ ቃለ እግዚአብሔር ያነባሉ። እንደገናም ደግሞ ጸሎት ያደርጋሉ። እንደገና ስለ በውሏቸው ላይ ምናልባት አንዳቸው ከሌላ ጋር ተቀይሞ ከሆኑ ወይ ደግሞ የሆነ ስሜት ቅሬታ ተሰምቷቸው ከሆነ ይቅር ይባባላሉ። አባትና እናት ይቅር ሲባባሉ ይሰሙና ቅድም አባቴን ወይ አባዬን አልታዘዝ ብዬ አሳዝኛለሁ ይባባላሉ። እናት ቅድም ልጄን አለአግባብ ተቆጥቻለሁ ብላ ከልጁ ወይ ከልጇ ይቅርታ ትጠይቃለች። ስለዚህ ቤተሰብ ትንሿ ቤተክርስቲያን ነው ስንል፣ ስለዚህ ወንጌል ይሰበካል ማለት ነው። ቃለ እግዚአብሔር ይደመጣል፣ ጸሎት ይደረጋል፣ ይቅርታ አለ። አንዱ ለሌላ መተዛዘንና መተሳሰብ መታዘዝ አለ፣ ህብረቱ አለ። ይህ ሁሉ እግዚአብሔር ያንን በዛ ቤተሰብ ውስጥ ልክ በቤተክርስቲያን ውስጥ እንደሚመራ በመካከላቸው በቀጣይነት ስሙ ይነሳል፣ ስሙ ይከብራል። ወደ ለዛ ቅድም የተከበሩ አቶ ታደለ እንዳሉም ለዚህ ቅዱስ ቤተሰብ ትልቁን የምሳሌ ድርሻ ይይዛሉ። ከመጀመሪያ ለቅዱስ ገብርኤል፣ ቅዱስ ገብርኤል ለእመቤታችን ድንግል ማርያም ካበሰራት ጀምሮ የቅዱስ ዮሴፍን ሕይወት ስናይ የቤተሰብን ገመና የሚጠብቅ ሰው ነበረ። ቅዱስ ዮሴፍ ማርያም መጽነሷን ባወቀ ጊዜ በስውር ሊተዋት አሰበ፣ በሰው ፊት ሊያጋልጣት አልፈለገም ይላል። ስለዚህ ቤተሰብ የራሱን ገመና የቤተሰብን ምስጢር ራሱ መያዝ አለበት። ለዘመድ፣ ለአጎት፣ ለአክስት፣ ለወንድም፣ ለእህት ሳያባክኑ የራሳቸውን ችግር ራሳቸው በሚፈቱበት ጊዜ የዛ ቤተሰብ ጥንካሬ የበለጠ ነው የሚሆነው። ቅዱስ ዮሴፍ ቅድም አቶ ታደለ እንዳሉም ለዚህ ቤተሰብ ዋጋ ከፍሏል። እመቤታችን ድንግል ማርያም የጸነሰችው በመንፈስ ቅዱስ ኃይል ስለሆነ ወደ ቤትህ ልትወስድ አትፍራ በተባለ ጊዜ ወስዶ እንደገና ካኖረ በኋላ ይዞ ወደ ቤተልሔም መሄዱ፣ ወደ ግብፅ መሰደዱ፣ እዛ ማሳደጉ፣ ከዛም ደግሞ ወደ ናዝሬት ያደረገው ጉዞ በእግዚአብሔር መመራት፣ ቤተሰብ በእግዚአብሔር መንፈስ መመራት አለባቸው። ቤተሰብን እግዚአብሔር ሊመራ ይገባል። የሰው ጥበብ ውስን ስለሆነ ማለት ነው። የሰው እውቀት ውስን ስለሆነ በእግዚአብሔር መንፈስ ያ ቤተሰብ ከመራ ልክ ቤተክርስቲያንን እግዚአብሔር መንፈስ ቅዱስ እንደሚመራ ቤተሰብን እግዚአብሔር ሲመራ እግዚአብሔር ሁል ጊዜ በዛ ቤተሰብ ከተጋበዘ ይህ ነው እንግዲህ እግዚአብሔር ይመራ ነበር ቅድስት ቤተሰብን አይደለም። ስለዚህ ቅዱስ ዮሴፍ አድማጭና ታዛዥ ነበረ። ስለዚህ ዋጋ የሚከፍል ሰው፣ እግዚአብሔርን የሚያዳምጥ ሰው፣ እንደገና ደግሞ የቤተሰብን ገመና የሚሸፍንና የሚጠብቅ ሰው ነው ነበር። እመቤታችን ድንግል ማርያም ደግሞ ያንን ሁሉ ይሁን ብላ የምትቀበል፣ በቤተሰብ አንዳንዴ እኮ አልጋ በአልጋ አይደለም። መልካም ደስ የሚያሰኝ ጊዜ፣ እሰየው የሚያሰኝ ጊዜ ይገጥማል። እንደገና ትንሽ ስሜታችንን ወይ ደግሞ የዛን ቤተሰብ ሕይወትን የሚፈታተን ነገር ሊገጥም ይችላል። በዛን ጊዜ ሁሉ እንደ ፈቃድ ይሁን እያለ የሚጓዝ ቤተሰብ ከእመቤታችን መማር ይችላል ማለት ነው። በስደትም በመከራም በደስታም ጊዜ እስከ መስቀል ስቃይ ድረስ የሚጓዝ አይነት ማለት ነው። ስለ ልጆች ስንናገር ኢየሱስ ክርስቶስ በእግዚአብሔርና በሰው ፊት በጥበብና በቁመት እያደገ ይሄድ ነበር ይላል። ይታዘዛቸውም ነበር ይላል። ስለዚህ ማደግ ብቻ ሳይሆን በጥበብ፣ ከየት ነው ጥበብ የሚገኘው? ከሕይወት ተመክሮ ቤተሰብ ሲያስተምር ጥበብ ይገኛል። ከትላልቆች ልጆች ሲማሩ ከሕይወት ተመክሮ ስለሚያካፍሉ ጥበብን ከዛ ያገኛሉ ከፈጣሪ በታች። እንደገና ደግሞ ይታዘዛቸው ነበረ። አዎ ኢየሱስ እንግዲህ አምላክ ሳለ በአባቴ ቤት መሆን እንደሚገባኝ ታውቆ የለምን ብሎ እነዛን በሊቃውንት መካከል ሲያስተምር ሳለ የእግዚአብሔር ልጅ መሆኑን እያወቀ ለዮሴፍና ለማርያም ይታዘዝ ነበር። ዮሴፍ ደግሞ ከዛ ባሻገር ቅድም እንዳለ ላቡን ጠፍ አድርጎ ቤተሰብን ቀጥ አድርጎ የሚያስተዳድር ሰው ነበረ። ስለዚህ ለቤተሰብ ዋጋ የሚከፍል አባት ያስፈልጋል። ለቤተሰብ ዋጋ የምትከፍል እናት ታስፈልጋለች። እንደገና ደግሞ ለቤተሰብ በመታዘዝ የራሳቸውን አስተዋጽኦ የሚያበረክቱ ልጆች ያስፈልጋሉ። ይሄ ቅዱስ ቤተሰብን ያስመስላል ማለት ነው።
ጥሩ አባ፣ በጥሩ ሁኔታ ነው።
አንድ መመራት በእግዚአብሔር መመራት፣ ቤተሰብ በእግዚአብሔር ነው የሚመራው ስንል በጣም ትልቅ የሚፈለግ ነገር ከቤተሰብ ነው የልብ ፈቃደኝነትን። እግዚአብሔር የፈቃድ አምላክ እንጂ የትእዛዝ አምላክ አይደለም። ስለዚህ ፈቃደኝነት ደግሞ ከቤተሰብ ነው የሚጀምር። መስጠት መቻል ልባችንን መስጠት መቻል አለብንና በጣም ትልቅ ነጥብ ስለሆነች ማለፍ ስላልፈለግኩ።
ጥሩ። እዚሁ ላይ አያይዤ በተለይ የጌታችን ኢየሱስ ክርስቶስ የሕፃኑ ኢየሱስ እያደገ በነበረ ወቅት የመታዘዙን አንስተን የምንወያይበት ደግሞ ርዕስ አለ። ወላጆችን ስናነሳ ነበር። ልጆችስ እንደው ልጆች በመሆናቸው የሚጠበቅባቸው ነገር አለ? ቤተ ክርስቲያን ምን ትላለች? ከቤተሰብ ስር ሆነው ሲስተዳደሩ የራሳቸው ድርሻ አላቸው። እንግዲህ ያ ቤተሰብ እንዲያብብ።
ቅድም እንዳልነውም ልጆች ነገ ተመልሰው ያሳደጉትን ቤተሰብ የመርዳት ኃላፊነት ስለሚጠብቃቸው ዛሬ ቤተሰብ የሚለውን መስማት ያስፈልጋል። ዛሬ ምናልባት በአገራችን ብዙ ጎልቶ የወጣ ባይሆንም ልጆቹን አትንኳቸው፣ ያ የድሮ ባህል አልፏል የሚባል ንግግሮች በልጆች አስተዳደግ ላይ የራሱ እንትን አለው። እውነት ነው። ከልክ ያለፈ ቅጣት፣ ስነ ልቦናዊ ጫና አስፈላጊ አይደለም። ግን በስነ ምግባር ማሳደግ ከቀለም የሚገኘው ትምህርት ብቻ በቂ አይደለም። ከባህል፣ ከሃይማኖት፣ ከህይወት ተመክሮ የሚተላለፈውን ትምህርቶች በሚገባ ልጆች መቀበል ያስፈልጋቸዋል። ስለዚህ ከዛም በመቀበል የራሳቸውን አስተዋጽኦ ደግሞ ለዛ ቤተሰብ እድገት በዛ ቤተሰብ ውስጥ የራሳቸውን የጉልበትም ይሁን ማንኛውንም ዋጋ መክፈል አለባቸው። ያ ቤተሰብ አባት የሚለፋውም እናት የምትለፋውም ለነሱ ለጋራ ነው። ስለዚህ አንድ ቤት አሸዋ ብቻውን ወይ ፌሮ ወይም ብረት ወይ ድንጋይ ብቻውን አይገነባም። ስለዚህ ለአንድ ቤተሰብ ግንባታ ልጆችን መተባበር አለባቸው። ስለዚህ ዛሬ መተባበር ሲያውቁ ነገ እነሱም ቤተሰብ ሲመሩ ከዚህ የተሻለ አመራር ይኖራቸዋልና ከዚህ አንጻር ነው የምናየው።
ጥሩ አቶ ታደለ፣ የልጆችስ ኃላፊነት?
አዎ፣ የልጆች አስተዋጽኦ በጣም ሰፊ ነው። እኔ ልጆች እርከን አለው። በእድሜ ብንቃኘው ጥሩ ነው። አንደኛው በጣም ሕፃናት ሆነው ያሉ ነው። ሙሉ በሙሉ በቤተሰብ ጥገኛ ናቸው። ሁለተኛው በወጣትነት እስከ 20 ዓመት ድረስ ያለ ነው። ሶስተኛው ከ20 በላይ ያለው ነው። ሶስቱ የተለያየ እንትን ነው የሚኖረው። እነዚህ ህፃናቶቹ ጥገኛ በመሆናቸው በጣም የቤተሰብ እገዛ ጥንቃቄ በጣም የሚፈልገው ነው። መሰረት ማለት ስር ማለት ነው። እዚህ ላይ ያላስተካከልነው ነገር እዛ ተበላሽቶ ነው የሚጠብቀን። እድለኛ የሆነ በቤተ ክርስቲያን ራሱን አርቆ የሚስተካከላለን filtrate ይሆናል ማለት ነው። እግዚአብሔር አሳልፎ አልሰጠንም። ቤተ ክርስቲያን እኮ አንዱ ከቤተሰብ ያመለጠውን screen የምታደርገው ቤተ ክርስቲያን ነች። ለዛም ደግሞ አሁንም የቤተሰብ ኃላፊነት አለ። ምን ወደ ቤተ ክርስቲያን ይዞ መሄድ ዞሮ ዞሮ አሁን በቤተሰብ ጫንቃ ላይ ነው ማለት ነው። በመቀጠል ከ12 ዓመት በኋላ ላሉ ደግሞ ይሄ እድሜ በጣም አደገኛ ነው። አንደኛ ሁሉን ማወቅ ፍላጎት፣ ሁሉን አውቃለሁ የማለት በቃ ከሱ በላይ ማንም ያልሆነ የሚሰማው ስሜት ነው። ጡንቻው የሚፈረጥምበት፣ አእምሮ ገና የሚዳብርበት፣ ይሄም በጣም አደገኛ ነው። በዚህ ጊዜ ከልጁ ልጁ 50%፣ ቤተሰብ 50% ይይዛል ኃላፊነቱን። ኃላፊነት የወላጅ ምንድን ነው? እሱ የሚሄድበትን አካሄዱን፣ እርምጃውን በቅርብ እየተከታተለ የማገዝ፣ የማድረቅ፣ ጊዜውን በአግባቡ የሚጠቀምበትን መንገድ ወደ ቤተ ክርስቲያን፣ ወደ ቤተ እምነቶች እየወሰዱ የሚስተካከልበትን መንገድ የሚደረግ ነው። እንግዲህ ከዛ በኋላ ግን ሙሉ በሙሉ በራሱ ነው የሚሆነው። ያኔ እንግዲህ እታች የተዘራው እዛ ላይ ውጤቱ በምንም መልኩ የማይቀር ነው። መልካም የተዘራ መልካም ይገኛል። መልካም ያልተዘራ እድለኛ ከሆነ ይቺን አሁን screen የተደረገበት stage ላይ ራሱን የሚያስተካክልበትና የሚማርበት መንገድ አለ። አለበለዚያ ግን self reflect ማድረግ የሚችልበት ሰዓት ስለሆነ ወደ ራሱ አይቶ ራሱን ዓለምን የሚያይበት፣ መንፈሳዊ ሕይወትን የሚያይበት አቅም ስለተገነባ በራሱ ያንን ማስተካከል የሚችልበት መንገድ አለ ብዬ ነው የማምነው። ከዚህ ውጭ ወቅቱ ደግሞ በጣም አሁን ጊዜው በጣም የፈተና ጊዜ ነው። ብዙ ነገሮች አሉ። ልጆችን አይደለም እኛን ራሱ የሚስበን የዜናዎች አይነት በየቲክቶኩ በየምናምኑ ሞባይል ላይ ሁላችን ቤት ያለ ችግር ነው። እነዚህ ደግሞ ትልቅ የአሁኑ የቤተሰብ ተግዳሮት ስለሆነ ቤተክርስቲያንም ሆነ ቤተሰብ ይሄንን face የሚያደርግበት እንትን መገንባት መቻል አለበት ብዬ አምናለሁ።
ጥሩ። እሺ አባ።
እግዚአብሔር ይስጥልን። የልጆች ሚና በሚለው እግዜር ይስጥልን አቶ ታደለ ቆንጆ አድርገው ገልጸውታል። በኋላውን ያለውን የእነሱን ሚና ትንሽ ለመጨመር ነው። ለምሳሌ ቤተሰብ ለፍቶ ጥሮ ግሮ ሳይጠግብ አጥግቦ፣ ሳይማር አስተምሮ፣ ሳይኖረው ከዚህም ከዚህም ብሎ ልጆችን ለወግ ለማዕረግ ያበቃል። ስለዚህ ይሄ ቤተሰብ ምንድን ነው ስለዚህ ከዛ በኋላ የሚጠብቀው የሚለው ነው። ስለዚህ አንድ ደረጃ ሲደርሱ ልጆች ደግሞ ቤተሰብን መዘንጋት የለባቸውም። ያሳደገውን ቤተሰብ መካስ አለባቸው፣ መጦር አለባቸው፣ መደገፍ አለባቸው። ስለዚህ አክብሮታቸውን የትናንቱን ውለታ በመክፈል መግለጽ አለባቸው። ስለዚህ ይሄ በሁሉ መልኩ ማለት ነው። ጊዜ ቦታ ሳይወስን ወይ ደግሞ ለእኔ የሚበቃኝ ገና የለኝም ሳይባል በሚቻለው ሁሉ ልጆች ራሳቸውን ከቻሉ በኋላ፣ በሆነ ደረጃ ላይ ከደረሱ በኋላ ቤተሰብን የማገዝ፣ የማንከባከብ፣ የመጎብኘት፣ አይዟችሁ አለሁላችሁ የማለት አደራ እንዳለባቸው ለመግለጽ ያህል ነው።
ትክክል።
የሚቻል ከሆነ።
አዎ ይቻላል። ሀሳባችን
ትንሽ ወጣ ይላል እኔ ከዚህ ሀሳቤ። ምንድን ነው እሱ? ያውም በሀሳብ ደረጃ በጣም ጥሩ ነው። አስተምሮቱ እንደዛ መሆኑ በጣም ጥሩ ነው። ወደ መሬት ስንወርድ ደግሞ reality ው በጣም ወጣ ያለ ነው። ስለዚህ ከ reality ተነስተን ደግሞ ስንቃኘው ቤተሰብ ቅድም እንዳለው በአስተዳደግ በተለያየ ዘርፍ የተለያየ አይነት አስተዳደግ አሳድገን በአብዛኛው አሁን የምናየው ቅድም ያለው ቤተሰብ አሁን ቅድም አባ እንዳሉት ሳይኖረው ለሱ ሰጥቶ በጣም ከፍተኛ መስዋዕት ከፍሎ አሳድጎን እቺ point ነች አሁን መነካት ያለባት። ምንድን ነው? ሳይኖረው እንደሌለው ልጁ እንዲያውቅ አድርጎ ነበር ማሳደግ ያለበት። የልጅ አእምሮ ማን ወላጅ ያለሽ የሚል እኮ ነው አሁን ትውልድ። ይህን ካላሟላሽ ምናምን ለምንድን ነው ከስር ስናነጻቸው የተፈጠረ የተበላሸ corrupt የሆነ ነገር አለ። ስለዚህ እዚህ ላይ ነው አሁን ሳይኖረኝ እንዳለኝ መሆን የለበትም። የለኝም ይሄን እወቅ። አንድ ምሳሌ መስጠት እፈልጋለሁ። እዚህ ካቴድራል አካባቢ በእንትን የዕለት በቃ እየተሸከመ የሚሰራ ልጅ አለ። አምስት ልጆች ወልዷል። ቅርብ ግንኙነት አለን ከኔ ጋር። እናቷና ማነው ሚስቱና እሱ በልጆች አስተዳደግ ላይ የተለያየ ሀሳብ ነው ያላቸው። እሱ ማንነቱን እንዲያውቁ ይፈልጋል። በቃ እሷ ደግሞ ልጆቼ ከማንም ማነስ የለባቸው፣ የት እንደሚወስድ ማወቅ ነው። አንድ ቀን ትልቁ ልጁን በጣም ቤት ውስጥ ሲያስቸግሩት የሚሰራበት ቦታ እዚህ ቁጭ በይ የምሰራውን ማየት አለብሽ አለ። ተሸክሞ ምን ሲል ከዛ ወዲህ ግን ልጅቷ ተስተካከለች። አምጡ የሚባል የለም። ይህን አድርጌ ነው ማኖርሽ፣ ማወቅ አለብሽ። ስለዚህ ቤተሰብ ሳይኖረው ልጁን እንትን ማድረግ እንደሌለው አውቆ እሱ እንዲያግዘው ማድረግ አለብን። አባ ያሉት ቅድም ትክክል ነው። በተስተካከለ ማህበረሰብ ውስጥ ቢሆን ልጅ ወላጅ expect ማድረግ የለበትም። እሱም አንድ ትልቅ ችግር ነው፣ expectation። አሁን ልጁ ከዚህ ወጥቶ እንዳይሄድ የማይፈልግ ወላጅ በጣም ጥቂት ሆኗል። ልጁ ሁሉ ሄዶ እንትን እንዲለት የሚፈልግ በጣም ብዙ ማህበረሰብ ፈጥረን በምን ምክንያት? አሁን ያ ነው አሁን እንደዚህ እንድንነጋገር ያበቃን። ያንን እንዴት ነው ቤተክርስቲያን ቀደም ብላ አስተምሮቶች አላት። ልጆቻችንን በቤተክርስቲያን አስተምሮት ትተን በዓለማዊ ቅኝት ስለቃኘናቸው አሁን ያለውን ችግር face እያደረግን ነው። ለቤተክርስቲያንም ትልቅ ፈተና ነው የሆነው። ለምን ጥሩ መንፈሳዊ መሪ ልናገኝ አንችልም።
ከየት ይመጣል? ጥሩ የሀገር መሪ አናገኝም። ከየት ይመጣል? አሁን ደግሞ በጣም ከባዱ ሁሉም መሪ ነኝ የሚል ነው። እኔ አውቃለሁ የሚል ነው የተፈጠረው። ለምን ልጆቻችን ስናሳድግ ከእኔ ልጅ በላይ ማን ያውቃል ብለን ስለምናሳድግ ነው። እና አሁን ተመሪ እያጣን ነው። That's why ሁሉም መንፈሳዊ መሪን ይንቃል፣ አገር መሪን ይንቃል፣ ወላጅን ይንቃል። ስለዚህ እዚህ ላይ በጣም ማሰብ አለብን ነው። አመሰግናለሁ።
አባ የሚያክሉልን ነገር ካለ?
ቆንጆ። እሳቸው ያሉት በሌላ side ያዩት angle ትክክል ነው። ቤተሰብ ልጅ ከደረሰልኝ ወይ የሆነ ሀገር ሄዶ ያ በአሁኑ ጊዜ ልጆችን ለአደጋ እየዳረገ ነው። በትክክለኛ የአኗኗር ዘይቤ በትምህርት ይሁን በተለያዩ በንግድ ይሁን ልጆች ራሳቸውን በሚችሉበት ጊዜ ተረጋግተው ቤተሰብን እንዳይረሱ በሚለው ነው። ይሄኛው አደጋ ያለበት ነው። ቤተሰብን ለመርዳት ሲሉ በባህር ላይ ለሕይወታቸው አስተማማኝ ባልሆነ መንገድ ሌላ አገር መሰደድ፣ ቤተሰብን ከድህነት እናወጣለን በሚል ይሄ risk ያለበት ነው። ብዙ ዋጋ የሚያስከፍል ነው። ሕይወትንም የሚያሳጣ ነው። ቅድም እኛ ስንናገር ለምሳሌ ለፍቶ ጥሮ ግሮ ልጁን አንዳንዱ ወላጆቻችን ለምሳሌ ሳይማሩ አስተምሮናል። በስንት መንገድ የኢትዮጵያ ሕዝብ ከግማሽ በላይ በገጠሩ የሚኖር ነው እንግዲህ ሁላችን እንደምናውቀው። ስለዚህ ይሄ የተማረው የገበሬ ልጅ ነው ማለት ነው። አገርን የሚመራ በተለያዩ እርከን ላይ ያለው ከማህበረሰቡ ከሀገር ቤት የወጣ ነው። ስለዚህ ያን ሲያስተምር የቆየው ቤተሰብ ከልጁ ይጠብቃል። በትክክለኛ መንገድ ከሀሁ ጀምሮ አስተምሮ ለቁም ነገር ለማዕረግ አብቅቶ በዚህ ሁኔታስ ነገ እሱን እንዳይረሳ በሚለው ነው። ይሄኛው እሳቸው ያሉት በአሁኑ ጊዜ የተከሰተና ይህም በእርግጥ ያው የሀገራችን ድህነት ፍሬ ነው። ነገ ይቀረፋል የሚል ተስፋ አለን። ስለዚህ ያ ነገር በተቀረፈ ጊዜ ሰዎች ልጆቻቸውን በዚህ መልኩ እንደማይልኩና ለዚህ እንደማይዳረጉ ተስፋ እናደርጋለን።
እውነት ነው። እንደተባለው የቤተሰብ አባላት የሰፊው ማህበረሰብ አባላትም አካል ስለሆኑ እንደውም ውይይታችን እየተነሳ ስለሆነ ነው እንጂ የአክስትም አጎትም አያትም እጅ የሚያድጉ እኮ አሉ። ለነሱም ደግሞ ኃላፊነት የሚሰማቸው ልጆች ብዙ ናቸው። ከእናትና ከአባት ባሻገር በጎረቤት እጅ የሚያድግም ብዙ ኢትዮጵያዊ ማህበረሰብ አለ እና ኃላፊነት የሚሰማው አለ። እውነትም በትክክለኛው መንገድ ማገዝ ጥሩ ሆኖ ሳለ አደጋ ላይ በማይጥል መልኩ የመረዳዳት ባህልን ብናዳብር ነው። ወደ ማጠቃለያው ስንሄድ እንግዲህ እንግዶቼ፣ የቤተሰብ እንዲህ ትልቅ ዋጋ ኖሮት እያለ የቤተሰብን ዋጋ የሚያሳንሱብን ደግሞ ነገሮች ተፈጥረዋል። ሲነካኩ ነበረ። ለቤተሰብ የምንሰጠው ትኩረት፣ የምንሰጠው ጊዜ፣ ቴክኖሎጂው፣ አሁን ዓለም ላይ የሚንሰራፉ ያሉ ነገሮች ቤተሰብን የሚሸረሽሩ እንጂ የሚገነቡ ሆነው አልተገኙም። እንደው ምን ምንድን ናቸው እኛን የሚቆረቁሩን ከቤተሰብ ጋር የሚነሱ ጎጂ ነገሮች? ከዛም ደግሞ እንደው ወደ ራሳችን ስናመጣ ቤተ ክርስቲያንስ አሁን ምን እያደረገች ነው? ምንስ ብታደርግ ደግሞ ያግዛታል ወደፊት ሚሽኗ የሚለውን እየተወያየን ወደ ማብቂያችን እንትን እንላለን ማለት ነው። ሀሳብ ማንሸራሸር እንችላለን። ከአቶ ታደለ ልጀምር።
እሺ፣ ቅድም ጨረፍ አድርጌዋለሁ። ተግዳሮቱ በአሁኑ ሰዓት በቤተሰብ ላይ ትልቁ ተግዳሮት የቴክኖሎጂ ተግዳሮት አለ። የቴክኖሎጂ ትሩፋት እንዳለው ሁሉ በጣም ችግሮች አሉት። ምክንያቱም በጨቅላ አእምሮ አይደለም በበሰለ አእምሮ እንኳን ልንቋቋሙ የማንችላቸው መልእክቶች እንትን የሚሉ አሉ።
አንድ ትልቅ ችግር ነው። በተለያዩ culture ኦች፣ የውጭ culture ኦች ተጽዕኖ መውደቅ አለ። ሰለባ ነን። ይህ ማህበረሰቡ በጣም በትልቅ ሰለባ ነው። ሳናስበው ነው። ሁላችንም ነን ደግሞ ከሌ የምንለው አይደለም። ለዛ ሳናስበው ሰለባ ውስጥ የገባ ነው እንትን አለን እና ምንድን ነው ቤተሰብ ይሄንን ተግዳሮት እንዲሻገር ለማድረግ ቤተክርስቲያናችን I think የምጠበቃቸው ነገሮች አንደኛ ወላጆች ላይ፣ ከሷ የሚጠበቀው ወላጆች ላይ ስራ መሰራት አለበት። ጥሩ በተለይ አዲስ ተጋቢዎች ላይ በጣም ሁላችንም ተጋግዘን ልንሰራው የሚገባ ነገር ምንድን ነው? ከመጋባታቸው በፊት ጋብቻው ምንድን ነው መሆንን መፈለግ አለብን እንጂ መምሰልን አይደለም። አሁን የቲክቶክ life ነው መምሰል። ሳንስቅ እንደ ሳቅ ሆኖ ፎቶ እንነሳለን። የሌለን ሀብት ላይ ሄደን ፎቶ እንነሳለን። ይሄ የሚያሳየን እኮ በደንብ አድርጎ አሁን ያለንበትን ሁኔታ ነው። ማስመሰል ማቆም እንድናቆም ጥረት መደረግ አለ። መሆን ሆኖ መገኘት ያ የተግባራዊ እንትን ከቤተሰብ ነው የሚጀምረው። ተግባራዊ የሆነ ለውጥ ከቤተሰብ። ስለዚህ በእኔ እድሜ አይደለም አሁን ገና ሊያገቡ ያሉት ላይ በዚህ ላይ እኛ ማገዝ ነው ያለብን። ቤተክርስቲያንን ማገዝ አለብን። ብዙ ሰዎች አሉ። የካቶሊክ ቤተክርስቲያናችን ደግሞ እውነት ለመናገር ሀብት አላት፣ በሰውም ሀብት አላት፣ በብዙ ነገር። ሀብት ሲባል ጥሬ ገንዘብና ንዋይ አይደለም። የሰው ሀብት አለ። እራሱ institution ኑ በጣም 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 ትልቅና የተሻለ ሁኔታ ላይ ያለ ነው። ጥሩ ሞራል ያለ ነገር ነው። ቅድም አባ ጨረፍ አድርገውታል። አቃፊ መሆንን ራሱ term ኡ ካቶሊክ የሚለው ሰውን በአጠቃላይ እንጂ ወይ ከሌ ወይም ምናምን የሚል ይሄ ቀላል ይመስለናል እኛ እንጂ ትልቅ value ያለው ነገር ነው። ስለዚህ የቤተሰቡንም ዋጋ ልናገኘው ልንመልሰው የምንችለው አዲስ ተጋቢዎች ላይ በምናደርገው ስራ ነው። ለዚህ እና አባ ቢመሩን ብዙ ሰዎች ግን አሉ በፈቃደኝነት ይሄንን ስራ ለመስራት including ራሴንም ጭምር ዝግጁ ነኝ። የህይወቴን ተሞክሮዬን የወደቅኩትንም የተነሳሁትንም ያለፍኩትንም ማንም አልጋ በአልጋ አይኖርም። ያንን አውቆ እንዲገባ ትዳር ሲገባ ከመግባት በፊት ውጭ ሆነ ስታዩና ውስጥ አንድ አይደለም። ያንን ሁሉ አውቆ እንዲገባ ትምህርቱ ጠለቅ እንዲል አሁን ትምህርት ሲማሩ ፈተናውን ባለፉት ሰዎች ብቻ አይደለም ማነጽ ያለብን። የወደቁት መጥተው ምስክርነት ለልጆቹ ቢሰጡ pain ኑን እንዲያውቁት። ምክንያቱም ምንድን ነው ምን ችግር አለ መለያየት ነው የሚል አማርኛ totally በካቶሊክ ማህበረሰብ ውስጥ አይፈቀድም። ለዛ ስለዚህ ያንን ጥንካሬ ሞራል እንዲኖረው ደግሞ የወደቁትን ማስተማሪያ በፈቃደኝነት፣ ከፈቃድ ውጭ አይደለም። ፈቃደኝነት ከሌለ ምንም እሱ አይደለም። እግዚአብሔርም ያለ ፈቃድ ምንም ነገር እኛ ውስጥ የሚሰራው ነገር የለም። እኛ ስንሰጠው ነው፣ በልባችን ስንከፍት ነው እሱ እንትን የሚለው።
ጥሩ አባ፣ ወደ ማጠቃለያ ሀሳባችን ነው የሚሆነው ተግዳሮቶቻችንን፣ የቤተ ክርስቲያንን ወደፊት ተልእኮ።
እሺ፣ አመሰግናለሁ። በአሁኑ ጊዜ ለቤተሰብ ተግዳሮቶች ከሚሆኑ ነገሮች አንዳንዱን ለመጥቀስ ለምሳሌ ድሮ ከነበረው በአገራችንም ፍቺ እየጨመረ መጥተዋል፣ መፋታት። ስለዚህ ይህ አንድ ትልቅ የቤተሰብ ተግዳሮት ነው። እንደዚሁም ደግሞ የአለመነጋገር ሌላው ተግዳሮት ነው። ቅድም አቶ ታደለ እንዳሉ ለምሳሌ ቤተሰብ በትላልቅ ከተሞች በአዲስ አበባ እንደምናየው ቀኑን ሙሉ ቤተሰብ ለስራ ሲሮጥ ይውላል። ወደ ማታ በትራፊክ መጨናነቅ ምክንያት አውቶቡስም በማጣት ወይ ቤት መኪና የሚሆን ወዘተ አምሽቶ ይገባል። ከዛ ከገባም በኋላ እያንዳንዱ በራሱ ፌስቡክ እና በራሱ ስልክ ላይ ሲሆን የውይይት ጊዜ ለቤተሰብ ጊዜ ላይኖር ነው ማለት ነው። ስለዚህ ቤተሰብ ውይይት ያስፈልጋል። መነጋገር፣ ስለ ውሏቸው መነጋገር፣ ስለ ሕይወታቸው መነጋገር ያስፈልጋል። ስለዚህ ግልጸኝነት ያስፈልጋል። የልጆችና የወላጅ፣ የወላጅ የእናትና የአባት፣ የልጆችና የአባት እናት ወዘተ ንግግር፣ ውይይት፣ መደማመጥ በጣም ዋጋ አላቸው። እንደዚሁ ሌላ የምናየው ደግሞ በአሁኑ ጊዜ ይበልጥም በአንዳንድ ሀገሮች ጦርነቶችም ራሱን የቻሉ ተግዳሮቶች ናቸው። ለምን ቤተሰብ ይፈናቀላል፣ ይበተናል። አንዱ አንድ አቅጣጫ ላይ ይቀራል፣ ሌላው ይቀራል፣ ወይ አንዱ ይሞታል፣ አንዱ ይተርፋል፣ አንዱ ይሰደዳል፣ አንዱ ወደ ሌላ አቅጣጫ። በዚህ አይነት ቤተሰብ ሕይወት ይፈርሳል እና የመፈናቀሉ፣ አለመረጋጋት፣ ጦርነት፣ ችግሮች፣ ረሃብ፣ በተለያዩ ምክንያቶች ቤት ማጣት በራሱ የራሱ ተግዳሮት ነው እና እንዲህ መሰል ነገሮች ቅድም እንዳልነውም የሃይማኖት አባቶችም የማህበረሰብ ኃላፊነት ያላቸው አካላትም በመተባበር የቤተሰብ ግንባታ ላይ አብሮ መስራት ያስፈልጋል። እኛ እንደ ቤተሰብ ቅድም አቶ ታደለ እንዳሉም ልጆችን ከትንሽነታቸው ጀምሮ የወደፊት ሕይወታቸውን መገንባት ያስፈልጋል። ቤተክርስቲያን በተቻላት መጠን ይሄ አሁን በየቁምስና በክረምት የሚሰጡ ትምህርቶች እሺ፣ ለሕፃናት በየደረጃቸው የሚሰጡ ትምህርቶች ዋጋ አላቸው። በአሁኑ ጊዜ በዩኒቨርሲቲ ደረጃ ያሉትን IMCS ተብሎ በየዩኒቨርሲቲ ያሉትን ተማሪዎች በያሉበት አካባቢ ባለው ካቶሊካዊ ተቋማትና ቤተክርስቲያናት፣ ገዳማት አካባቢ እገዛ ይደረጋል። ለዚህ ቤተክርስቲያን ለምታደርገው አድናቆታችንን እንገልጻለን። ይሄ በጣም ተጠናክሮ መቀጠል የሚገባ ነው። ለምን ትላልቅ ድሮ የምንሰማቸው ሰዎች ይህን አይነት እድል ባለማግኘታቸው ሃይማኖትን ቀይረው ወይ ደግሞ ወዳልሆነ ሕይወት ገብተው ከሃይማኖታቸው ነፃ ሆነው በኋላ የማይመለሱበት ሁኔታ ይታያል። ይህ ጥረት እጅግ ትልቅ ነገር ነው። ከዛም ባሻገር ደግሞ Christian Life Community ወይ CLC ተብሎ ደግሞ ዩኒቨርሲቲ ከጨረሱ በኋላ እርስ በርስ በክርስቲያናዊ ሕይወት ክርስቲያናዊ ሕይወትን በያሉበት በመስሪያ ቤትም ይሁን በግል ደረጃም እንዲኖሩ የሚደረገው እንቅስቃሴ እጅግ የሚበረታታ ነው። ያ ይበልጥ መጠናከር አለበት ማለት ነው። ካቶሊካዊት ቤተክርስቲያን በዚህ ላይ ይበልጥ በርትታ እንድትሰራ ያስፈልጋል። እንደዚሁም በየቁምስና ዋጋ ተሰጥቶ ወደ አቅመ አዳምና አቅመ ሔዋን የደረሱትን ስለ ጋብቻም ስለ ስነ ጾታም ስለ ክርስቲያናዊ ሕይወትም በደንብ መገንባት ያስፈልጋል። በውስጥ ከሰረጸ የተለያዩ መሰናክሎች፣ ተግዳሮቶች ቢገጥሙ የመጋፈጥ አቅም ይኖራልና በዚህ ከተጋገዝን መልካም ክርስቲያኖችና መልካም ማህበረሰብ ማፍራት ይቻላል የሚል እምነት አለኝ።
ቤተሰብ ላይ ግዴታ ሊተላለፍ የሚገባ ነገር እኔ ከቤተ ጸሎቴም አንዳንድ ሁኔታዎችን የማየው ቤተክርስቲያናችን ያቀረበችልንን ማዕድ እየገፋን ነው። ልጆች ትምህርተ ክርስቶስ እንዲማሩ ትንሹ ነገር ትምህርተ ክርስቶስ መማር ነው።
መሰረት ነው ትምህርተ ክርስቶስ ነው። ተለምነው ቅዳሜ እኔ ስራ አለብኝ ልጄ ማን ያመጣልኛል? መስዋዕትነት ቅድም ያለው ዮሴፍ ይሄ ነው። መስዋዕት መክፈል መቻል አለብን። ሩቅ ነው ቤት እንዴ! የድሮ ሰዎችን እኛ አሁን እኮ የ2 ሰዓት የ3 ሰዓት መንገድ ይዘው ሄደው ነው ልጆቹን ትምህርተ ክርስቲያን አስረክበው እንዲማሩ። ልጆቻቸውን እኮ እዛ ለአንድ ወር ለምናምን ጥለው የሚሄዱት ለምንድን ነው? ልጆቻቸው ሳስተው ሳይሳሱ ቀርተው አይደለም፣ ሳይፈልጉ ቀርተው አይደለም። እኛ ግን የእኛ ምቾት እንዳይነካ፣ ነገ ግን ዞሮ ተጎጂ ከማንም በላይ ወላጅ ነው መጀመሪያ victim የሚሆነው። ስለዚህ አሁንም የቀረበልንን በቤተ ክርስቲያን የሚቀርቡትን ማንኛዎቹንም ትሩፋቶች፣ ማዕዶች እንቋደሰው። ልጆቻችን፣ ሕፃናት ልጆች ያሉ ልጆቻችንን ትምህርተ ክርስቶስ መስዋዕት ከፍለን ብር ካለን ብራችንን እዛ ላይ invest እናድርግ። አይደለም ይሄ ሞባይል በመግዛት ምን ከማድረግ ልጆቹ ሙሉ ክረምቱን እንዲማሩ የትራንስፖርት ያንን ቢመድቡ ይመረጣል። ባይሆን ቤተክርስቲያን የጎደላትን ደግሞ ማገዝ። ምክንያቱም አስተማሪዎች የትራንስፖርት ሊያስፈልጋቸው ይችላል፣ ከተለያየ ቦታ ሊመጡ ይችላሉ። አንዳንድ ነገሮች አሉ ቤተክርስቲያን የምትፈልገው የእሷን ክፍተት በመሙላት ለኛው ነው ለኛው ልጆቻችን ጥሩ ሆነው እንዲያድጉ የተሰጠን ጸጋ ስለሆነ እንጠቀምበት የሚል ነው የኔ።
አባ እድል ልስጦት።
ብዙም የምጨምረው ነገር የለኝም። በአጠቃላይ ስናይ ቤተሰብ እንግዲህ ለመልካም ሕይወትና ለስብዕና እሴቶች ትልቁ ምንጩ ስለሆነ ምንጩን በደንብ ማንጻት፣ ቆሻሻ እንዳይጎዳ መገንባት ያስፈልገዋል። ትኩረት ሊሰጠው ይገባል። ምክንያቱም የቤተክርስቲያን መሪ ከየት ይመጣል? እሳቸው ቅድም እንዳሉ የቤተክርስቲያን ርዕሰ ሊቃነ ጳጳሳት እንበል ጳጳሳት፣ ካህናት ይሁን ቤተክርስቲያን ካቴኪስቶች፣ ኮሚቴዎች፣ ምእመናን፣ ሁሉም ምንጩ ቤተሰብ ነው። ስለዚህ ያቺ ምንጭ ጤናማ ከሆነች ሁሉም ይጠጣል። መንግስታትም ከዛ ናቸውና ስለዚህ ያንን ይበልጥ ዋጋ በሁሉም መልኩ ቢሰጥ መልካም ማህበረሰብን ማግኘት ይቻላል። ስለዚህ ወንጌል በዛን መልኩ ቢሰራጭ ዓለም የዛ ትሩፋት ራሷ ትበላለች የሚል ሀሳብ አለኝ።
ጥሩ፣ እንግዲያው እንግዶቼ አቶ ታደለ እንዲሁም ክቡር አባ በቀለ ጥሪያችንን አክብራችሁ እዚህ ሰላም ካቶሊክ ቲቪ ስለተገኛችሁ፣ ከልምዳችሁ፣ ከእውቀታችሁ፣ ከተልእኳችሁ ስላካፈላችሁን እኛንና ተመልካቾቻችን በየቤቱ በተለያየ የዓለም ክፍሎች ሆነው የሚከታተሉ ሰዎች ተመልካቾቻችን በዚህ መልኩ ትምህርት እንዲቀስሙ፣ ቤተክርስቲያን ደግሞ ያላትን ሰዎች በትንሹም ቢሆን እንደተባለው እንዲገነዘቡና እውቀቱን ደግሞ ጠልቀው ገብተው እንዲያነቡ ቤተክርስቲያን በተቋማቶቿ በምታወጣቸው ጽሁፎች በርዕሰ ሊቃነ ጳጳሳት አማካኝነት ብዙ ትምህርት ብዙ መልእክትም ትሰጣለች። ስለዚህ ይህንን ስላበረከታችሁ የቤተ ክርስቲያን ተልእኮ አጋር ስለሆናችሁ በጣም ነው የምናመሰግናችሁ። ውድ የሰላም ካቶሊክ ቴሌቪዥን ተከታታዮች፣ ዛሬ ከእንግዶቼ ጋር እዚህ ሰላም ካቶሊክ ቲቪ ስቱዲዮ ተገኝተን ስለ ቤተሰብና በካቶሊክ ማህበራዊ አስተምህሮ ደግሞ ቤተሰብ እንዴት ይቃኛል የሚለውን ሰፋ ያለ ርዕሰ ጉዳያችንን ለመወያየት በዚሁ ርዕሰ ጉዳይ ላይ ለመወያየት ሞክረናል። ስለተከታተላችሁን እያመሰገንን ከሌሎች የሰላም ካቶሊክ ቴሌቪዥን ፕሮግራሞች ጋር እንድትቆዩ እንጋብዛለን። በቀጣይ በሌላ አዲስ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።